በኢትዮጵያውያን ዘንድ ትልቅ ቦታ የሚሰጣት ጳጉሜ ዘንድሮም አምስቱ ቀናት የየራሳቸው ስያሜ ተሰጥቷቸዋል። ጳጉሜ 2 የህብር ቀን ተብሎ የተሰየመ ሲሆን ብዝሃነት የኢትዮጵያ ጌጥ በሚል መሪ ቃል በሐዋሳ ከተማ ዕለቱ በድምቀት ታስቦ ውሏል። በዚሁ መድረክ ተገኝተው የመክፈቻ ንግግር ያደረጉት የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ መርሻዬ ብዝሃ ማንነት ለጋራ ስኬት መሰረት በመሆኑ አንድነታችንን ልናጠናክር ይገባል ብለዋል።
የብዝሃ ማንነት ለጋራ ስነ ልቦናና ለአንድነታችን መሰረት ነው። ይህንን የብዝሃ ጸጋችንን ያለፉት መንግስታት የተጠቀሙበት መንገድ ዋጋ የሚያስከፍልና ከግጭት አዙሪት እንዳንወጣ አድርጎ የቆየ ቢሆንም ከለውጡ መንግስት ጊዜ ጀምሮ የተያዘበትና የተመራበት የተጠቀምንበት መንገድ የጥላቻን ግንብ ንዶ የአንድነትንና የፍቅር የመደመር ድልድይ የገነባ በመሆኑ በሁሉም መስክ ሀገራችን ውጤታማ መሆን ችላለች። ስለዚህ የብዝሃነት አንድነታችን ለትልቅነታችን መሰረት በመሆኑ የትናንትን ታሪካችን ደግሞ የነገ መማሪያችን ስለሆነ አሁን ላይ የመጣውን የሀገራችንን የማንሰራራት ጅማሮን መነሻ በማድረግ ሁላችንም በአንድነት ለሰላምና ለጋራ ልማታችን እንድንቆም በዚህ አጋጣሚ ጥሬን አቀርባለሁ።
የሲዳማ ክልል ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊው አቶ በየነ በራሶ በበኩላቸው የህብር ቀን የብዝሃነት ባለቤት የሆነችው ሀገራችን በዓለም መድረክ የከፍታው አይቀሬነት እየተረጋገጠና በድርብ ድሎች ታጅበን የምናከብረው በዓል መሆኑ ልዩ ያደርገዋል ብለዋል።
ዛሬ እያከበርን የምንገኘው የህብር ቀን ብዝሃነት ጌጥ የሆናት ይህች ልዩ ሀገራችን ባለም መድረክ የከፍታዋ አይቀሬነት እየተረጋገጠ በድርብ ድርብርብ ድሎች ታጅበን የምናከብረው መሆኑ ቀኑን ልዩ ያደርገዋል። የመጀመሪያው የኢትዮጵያ ልጆች የመቻል ማረጋገጫ የሆነው የህዳሴው ግድብ ሊመረቅ ጥቂት ቀናት ቀርቶት የምናከብረው ቀን በመሆኑ የኢትዮጵያን የህዳሴ ምልክት ተደርጎ ሊወሰድ የሚችል፣ የዘንድሮ ጳጉሜም ከዘመን ወደ ዘመን ማሸጋገሪያ ብቻ ሳትሆን ከጭጋግ ወደ ፍካት፣ ከጽልመት ወደ ንጋት መሸጋገሪያ ምልክት ሆና ልትታሰብ የምትችል ናት።
ምክትል ርዕሰ መስተዳደሩ ኢትዮጵያ በ2018 ከተስፋ ብርሃን ወደሚጨበጥ ብርሃን ልጆቿን ይዛ ለመሻገር እየታተረች ትገኛለች በማለት ይህንን ውጥን እውን ለማድረግም የአሁኑ ትውልድ አንድነቱን ሊያጠናክር ይገባል ሲሉ አሳስበዋል።
ኢትዮጵያ በ2018 ከተስፋ ብርሃን ወደሚጨበጥ ብርሃን ልጆቿን ይዛ ለመሻገር እየታተረች ትገኛለች። በ2023 የአፍሪካ የብልጽግና ተምሳሌት ለመሆንም አልማለች። ይህን ብርሃን ለእኛና ለልጆቻችን ማረጋገጥ የምንፈልግ የኢትዮጵያ ልጆች ማድረግ ያለብን የመጀመሪያው ትልቁ ነገር አንድነታችንን ማጠናከር፣ አብሮነታችንን ማጎልበት ነው። ላያክመን እያሳመመ፣ ላያጠግበን እያስራበ፣ ላያሽረን ቁስል እየነካካ በትላንት ውስጥ እንድንኖርና ምስኪን ሀገርና ሕዝብ ሆነን እንድንቀጥል ከሚፈልጉ ከኛው ኃይል መዳኛው መንገድ ትላንትን ለታሪክ ትቶ ቂምና ቁርሾን ረስቶ በብሔራዊነት ትርክት አንድነታችንን ማጠናከር ነው። ሀገራችን ኮስምና ሕዝቦቿም ጎስቋላ ሆነው እንዲቀሩ ያደረጋት መለያየትና መበታተን ስለሆነ እስካሁን የተመዘገቡ ኢኮኖሚያዊና ማህበራዊ እንዲሁም ፖለቲካዊ ድሎችን ለማስቀጠል ትጋትና ትብብርን መጨመር የአሁኑ ትውልድ ኃላፊነት መሆኑን ላሳስብ እወዳለሁ።
ጳጉሜ 2 ብዝሃነት የኢትዮጵያ ጌጥ በሚል መሪ ቃል በሐዋሳ ከተማ በተለያዩ ዝግጅቶች ዕለቱ በድምቀት ተከብሯል።